بسم الله الرحمن الرحيم። السلام عليكم ورحمة الله وبركاته። ውድና የተከበራችሁ ሙስሊም እህት ወንድሞች እንዴት ናችሁ? ሰላም ናችሁ ወይ? ያው በርዕሱ እንደተመለከታችሁት የዛሬው ፕሮግራማችን የሚሆነው የመጀመሪያው ሙስሊሞች እነማን ናቸው ወይንም በነቢዩ ሙሐመድ ሰለላሁ ዐለይሂ ወአሊህ በነቢይነት በመላክ ላይ አምነውና ወደው ፈቅደው እስልምናን የተቀበሉት ሰዎች እነማን ናቸው የሚለውን አብረን ለማየት እንሞክራለን። ጉዳዩ ትንሽ ሰፋ ስለሚል ብዙ ሀተታ ሳላበዛ ቀጥታ ወደ ፕሮግራሜ ልግባ። ኻቲመል አንቢያ በሆኑት በእኛ ነቢይ ሙሐመድ ሰለላሁ ዐለይሂ ወአሊህ መላክ የመጀመሪያው ሙስሊም ወይንም የመጀመሪያው ሪሳላውን የተቀበለው ሰው ዓሊ ቢን አቢ ጣሊብ ከረመላሁ ወጅሃሁ ነው። ዓሊ ቢን አቢ ጣሊብ የመጀመሪያው ሙስሊም ለመሆኑ የመጨረሻው ነቢይ ሙሐመድ ሰለላሁ ዐለይሂ ወአሊህ የተናገሩት በርካታ ሐዲሶች ማረጋገጫዎች ናቸው። ሸውካኒ በአደሩ ሰሓባ ፊ መናቂብ አልቀራባ ወሰሓባ ገጽ 205 ላይ ረሱል ሰለላሁ ዐለይሂ ወአሊህ ለልጃቸው ፋጢማ ዐለይሃ ሰላም እንዲህ አሉ ይለናል። እኔ እኮ የዳርኩሽ አሏት ሙሐመድ ሰለላሁ ዐለይሂ ወአሊህ ለልጃቸው ፋጢማ ቢንት ሙሐመድ፣ እኔ እኮ የዳርኩሽ የመጀመሪያውን ሙስሊም በኢልሙም ቢሆን ማንም የማይደርስበት የሆነን ሰው ነው። በነገራችን ላይ ይህ ሸውካኒ የዘገቡትን ሐዲስ ኢማም አሕመድና ጠበራኒም ዘግበውት እናገኛለን። ኢብን ሐጀር በበኩላቸው አልኢሳባ ፊ ተሚዝ አሰሃባ በተባለው ኪታባቸው በአራተኛው ሙጀለድ ገጽ 171 ላይ እንዲህ ሲሉ አስፍረው እናገኛለን። ረሱሉም እንዲህ አሉ፣ ከእኔ በኋላ ፊትና ይፈጠራል። በዚህ ጊዜ የደረሰ ሰው አልይን ይከተል። እሱ እኮ አሉ አልይን፣ እሱ እኮ በእኔ ያመነ የመጀመሪያው ሰው ነው። የውመል ቂያማም ቢሆን መጀመሪያ እኔን ተገናኝቶ ሰላም የሚለኝ እሱ ነው። ኢብን አባስ በበኩላቸው ዘይድ ኢብን አርቀምን ዋቢ አድርገው በርካታ ሰሃቦች ዓሊ ቢን አቢ ጣሊብና ኸድጃ ከረሱል ጎን ቆመው ሶላት የሰገዱ ብቸኛዎቹና የመጀመሪያዎቹ ሰዎች ናቸው ብለው የሰጡት የምስክርነት ቃል በበርካታ ሙሐዲሶች፣ የቁርአን ሙፈሲሮች፣ ታሪክ ዘጋቢያን ተዘግቦ የምናገኘው ነው። እንዲሁም አሚሩል ሙእሚኒን ዓሊ ቢን አቢ ጣሊብ ከረመላሁ ወጅሃሁ ራሳቸው ከሰው ሁሉ በፊት ለ7 ዓመት ያክል ከረሱል ጋር ብቻችንን ሶላት ሰግደናል ብለው መናገራቸው፣ እንዲሁም ረሱሉ ሰኞ ቀን ነቢይ ሆኑ፣ እኔ ደግሞ ማክሰኞ ቀን እስልምናን ተቀበልኩ ማለታቸው የመጀመሪያው ሙስሊም ዓሊ ለመሆናቸው በቂ ማረጋገጫ ነው። ይህንንም አሁን የሰማነውን የኢማም ዓሊን ምስክርነት ቃል ከዘገቡት መካከል ጥቂቱን እነሆ ልላችሁ ወደድኩ። ከማሉዲን ወተማሙ ኒዕማ በተሰኘው መጽሐፋቸው 179ና 189 ገጽ ላይ፣ አልሙስተድረክ ዓላ ሶሒሐይን በሶስተኛው ሙጀለድ ገጽ 136 ላይ፣ ታሪክ ባግዳድ በሁለተኛው ሙጀለድ ገጽ 81 ላይ፣ ሲረቱል ሐለቢያ በአንደኛው ሙጀለድ ገጽ 268 እና አንሳቡል አሽራፍ በሁለተኛው ሙጀለድ ገጽ 90 ላይ፣ በተጨማሪም ከሽፉል ጉማ በአልአርበሊ መጽሐፋቸው በአንደኛው ሙጀለድ ገጽ 79 እና 89 ላይ፣ መናቂብ አልአቡ ጣሊብ በሁለተኛው ሙጀለድ ገጽ 13 ላይ፣ ሙስነድ ኢማም አሕመድ በአንደኛው ሙጀለድ ገጽ 99 እና 373 ላይ፣ በሂለቱል አብራር በአንደኛ ሙጀለድ ገጽ 70 ላይ ተዘግበው ከምናገኛቸው ዘጋቢያን መካከል ጥቂቶቹ ናቸው። በእስልምና ታሪክ በሁለተኛ ደረጃ ነቢዩ ሙሐመድን ሰለላሁ ዐለይሂ ወአሊህ የተቀበሉት የሁለተኛዋ ሙስሊም እናታችን ኸዲጃ ረዲየላሁ አንሃ ናቸው። ለዚህም አንዱ ማረጋገጫ ከላይ የጠቀስነው የሶላት ዘገባ በቂ ማረጋገጫ ነው ብዬ አልፌዋለሁ። በእስልምና ታሪክ በአራተኝነት ወይንም በአምስተኝነት የሰለሙት አቡዘር አልጊፋሪ ናቸው ይላሉ። በጣም የሚገርመው አቡዘር አልጊፋሪ በጃሂልያውም ቢሆን ጣዖታትን ተገዝቶ ወይንም ለጣዖት ሰግዶም ይሁን አርዶ አያውቅም በማለት አንዳንድ ታሪክ ጸሐፊዎች አስተላልፈው እናገኛለን።
ረሱል ሰለላሁ ዐለይሂ ወአሊህ ዳዕዋቸውን በሚስጥር እያካሄዱ ባሉበት ጊዜ ካዕባ ላይ ወጥቶ ላኢላሃ ኢላላህ ሙሐመዱን ረሱሉላህ ብሎ ያወጀና ቁረይሾች ልቡ እስኪጠፋ የቀጠቀጡት የመጀመሪያው እስልምናውን በግልጽ ያወጀ እሱ ነው ሲሉ ታሪክ ዘጋቢያን ዘግበው አስተላልፈው እናገኛለን። ቀጥሎም እስልምናን የተቀበሉት ሰዎች ጃዕፈር ቢን አቢ ጣሊብና ሚስቱ አስማዕ ቢንት ዑመይስ፣ ከዚያም ዓቂል፣ በመቀጠልም ዑበይዳ ኢብን ሐሪሳ፣ ከዚያም ዘይድ ኢብን ሐሪሳ፣ ከዚያም ሙስዓብ ቢን ዑመይር፣ በመቀጠልም ቢላሉል ሐበሽ የኛው ሐበሻዊው ባሪያ፣ ከዚያም ዙበይር ቢን ዓዋም እንዲሁም ኻሊድ ቢን ሰዒድ ቢን ዓስና ሚስቱ አሚናት ቢንት ኸለፍ ቢንት አስዓድ፣ ከዚያም ዑትባ ቢን ገዝዋን፣ ዑበይዳ ቢን ሐሪሳ ቢን ሙጠሊብ ናቸው ይላሉ። እዚህ ጋር ለውድ አድማጮቼ አንድ የምሰጠው ማሳሰቢያ ምን መሰላችሁ? ዘገባዎቹ የሰዎቹን ስም ዝርዝር በአንድ ላይ ያመጧቸው በመሆኑ ከአሁን በኋላ የምጠራቸውን የሶሃባ ስሞች አንዱን ከአንዱ ለመለየት የምጠቀምባቸው ቃላት ከዚያም በመቀጠልም እንዲሁም በማለት ለመለያየት እሞክራለሁ። ይህን ቃል የምጠቀመው አንድም የአንዱ ሶሃባ ስም ከሌላው ሶሃባ ጋር እንዳይቀላቀሉ ለማድረግ መሆኑን ትረዱኝ ዘንድ በትህትና ጠይቃለሁ። ሌላው ማሳሰብ የምፈልገው ነገር አስፈላጊ ነው ብዬ ያመንኩበትን ሶሃባ ብቻ ከጊዜ አንጻር ዘገባውን ያገኘሁበትን የኪታብ ስም ለማቅረብ እሞክራለሁ ኢንሻአላህ በአላህ ፍቃድ። ወደ ዋናው ጉዳያችን እንመለስና ከዑበይዳ ቢን ሐሪሳ ቢን ሙጠሊብ በመቀጠል ሰለመ የተባለው ሐጠብ ቢን አምር ቢን አብዱሸምስ ቢን አብዱውድ ነው። ከዚያም ዑትባ ቢን ገዝዋን በመቀጠልም ዑበይዳ ቢን ሐሪሳ ቢን ሙጠሊብ ነው። ከረሱል ሰለላሁ ዐለይሂ ወአሊህ ጋር አንድ ጡት የጠባው ወይንም የጥቢ ወንድማቸው ዑስማን ቢን መዝዑም 13 ሰው ያህል ከሰለመ በኋላ ነበር የሰለመው። ከዚያም አቡ ሁዘይፋ ዋና ስሙ ማሕሹም ቢን ዑትባ ቢን ረቢአ ነው ይላሉ። በመቀጠልም ዑትባ ቢን መስዑድ የአብደላህ ቢን መስዑድ ወንድም ነው። ከዚያም ኻሊድ እንዲሁም አምር እንዲሁም ዓቂል ከዚያም ኢያስ ቢን በክር ቢን አብድ ይላሉ። በመቀጠልም አርቀም ቢን አቢ አርቀም፣ አማር ቢን ያሲር እና ወላጆቹ። በነገራችን ላይ በእስልምና ታሪክ የመጀመሪያዎቹ ሸሂዶች የአማር ቢን ያሲር አባትና እናት ናቸው። አላህ የጀነት ይበላቸው፣ መቼም ናቸው። እንዲያው ለወጉ ዱዓ እናደርግላቸዋለን እንጂ ዋለ ራሴ ነው። መጨረሻችንን አላህ ያሳምርልን። ከዚያም ኸባብ ቢን ዓረት፣ በመቀጠልም አብደላህ ቢን ጃሕሽና ወንድሙ አቡ አሕመድ ቢን ጃሕሽ፣ ከዚያም አብደላህ ቢን መስዑድ እንዲሁም ሁነይስ ቢን ሑዛፋ ቢን ቀይስ፣ በመቀጠልም አምር ቢን አንበሳ አሰለሚ፣ ከዚያም አምር ቢን ረቢአ አልአንዚ እንዲሁም ሐጠብ ቢን ሐሪሳ ቢን ማዕሙርና ሚስቱ ፋጢማ ቢንት ሙጀለል፣ ከዚያም ሰኢብ ቢን ዑስማን ቢን መዝዑም እንዲሁም መጥለብ ቢን አዝሃር ቢን አብድ አውፍና ሚስቱ ረምላ ቢንት አቢ አውፍ ቢን ሰቢራህ፣ ከዚያም አርቀም ኢብን አቢል አርቀም፣ ከዚያም ሳዕድ ቢን አቢ ወቃስና አቡ ሰዒድ አልኹድሪ፣ ከዚያም ጠልሃ ኢብን ዑበይዱላህ አተይሚ ናቸው። ረሱል ሰለላሁ ዐለይሂ ወአሊህ እነዚህ እስካሁን የጠራኋቸው ሰዎች ከሰለሙ በኋላ በእነዚህ በሰለሙት ሰዎች ላይ ችግር እንዳይፈጠርባቸው በመስጋት ሶላታቸውን ሌላ ቦታ ሳይሆን ዳሩል አርቀም ወይንም የአርቀም ቤት ውስጥ እንዲሰግዱ አዘዟቸው። ረሱል ሰለላሁ ዐለይሂ ወአሊህ በዳሩል አርቀም ለአንድ ወር ያክል ከሰገዱ በኋላ ዳዕዋቸውን በይፋ ማድረጋቸውን ቀጠሉ። ዑስማን ቢን አፋን ረዲየላሁ አንሁ ወደ ረሱል ሰለላሁ ዐለይሂ ወአሊህ በመምጣት እንዲህ አሉ። ሙሐመድ ሆይ፣ እኔ መስለም እፈልጋለሁ፣ ነገር ግን አንድ መስፈርት አለኝ።
ረሱሉም ሰለላሁ ዐለይሂ ወአሊህ ምንድን ነው መስፈርትህ አሏቸው። ዑስማንም ልጅህን እንድትድርልኝ እፈልጋለሁ አሉ። ረሱሉም አንተ እስልምናን ተቀበል ለመቀበል ያብቃህ እንጂ ይህ ለእኔ ቀላል ነው አሉት። ዑስማንም ረዲየላሁ አንሁ እስልምናን ተቀበሉ። ረሱሉም ሰለላሁ ዐለይሂ ወአሊህ ያሳደጓትን ሩቅያን ዳሩለት። ይህም በመናቂብ አልሙጠሊብ በአንደኛው ሙጀለድ ገጽ 22 ላይ ሰፍሮ የምናገኘው ነው። የመጀመሪያው የሙስሊሞች ኸሊፋ አቡበከር ረዲየላሁ አንሁ የሰለሙት 50 ሰው ከሰለመ በኋላ ነው ይላሉ። ሌሎች የታሪክ ልሂቃን ደግሞ ኸሊፋው አቡበከር የሰለሙት በሰባተኛው ዓመተ ኑቡዋ ነው ይላሉ። ሌሎች ሙሐዲሶች በበኩላቸው ከአቡበከር በፊት የሰለሙ ስም ዝርዝሮችን በመጥቀስ ዘግበው እናገኛለን። ከነዚህ ዘጋቢያኖች ጥቂቶቹ ጦበሪ በታሪኩል ኡመም ወልሙሉክ በሁለተኛው ሙጀለድ ገጽ 60 ላይ፣ አልቢዳያ ወኒሃያ በሶስተኛው ሙጀለድ ገጽ 28 ላይ፣ አተዓጁብ ሊልከራጂብ ገጽ 34 ላይ፣ ታሪክ ያዕቁቢ በሁለተኛው ሙጀለድ ገጽ 232 ላይ፣ ሲራህ ኢብን ሒሻም በአንደኛው ሙጀለድ ገጽ 264 ላይ፣ አልኢሳባት በአንደኛው ሙጀለድ ገጽ 28 ላይ፣ ሸርሕ ነሕጁል በላጋ ኢብን አቢል ሐዲድ በ13ኛው ሙጀለድ ገጽ 244 ላይ፣ አልገዲር በሶስተኛው ሙጀለድ ገጽ 241 ላይ፣ አቡ ቃሲም አልኩፊ በአልኢስቲጋሳ ኪታብ በሁለተኛው ሙጀለድ ገጽ 31 እና ሌሎችም በሰፊው የዘገቡት ዘገባ ነው። ይህንን የመጀመሪያው ኸሊፋ አቡበከር ረዲየላሁ አንሁ ከ50 ሰው በኋላ እንደሰለሙ የተዘገበውን ወይንም ከሳቸው በፊት በርካታ ሰዎች መስለማቸውን የዘገቡ ዘጋቢያን ናቸው እስካሁን ድረስ አብረን ያየናቸው። በሱነኑ ትርሚዚ ባቡ ቀውለ ነቢ ሰለላሁ ዐለይሂ ወአሊህ ሊዓሊ ቢን አቢ ጣሊብ ዐለይሂ ሰላም በሚለው ክፍል ውስጥ በሐዲስ ቁጥር 4099 ላይ እንዲህ በሚል ሰፍሮ እናገኛለን። ተናጋሪው ያሕያ ቢን አቢ ሱለይም ይባላል። እንዲህ ይላል። ምሁራኖች የመጀመሪያው ሙስሊም ዓሊይ ነው ወይንስ አቡበከር በማለት ተጋጭተዋል። ከፊሎቹ ከጎልማሳ መጀመሪያ የሰለመው አቡበከር ነው ሲሉ፣ ከፊሎቹ ደግሞ ከሕፃን መጀመሪያ የሰለመው ዓሊይ ነው፣ ከሴት ደግሞ መጀመሪያ የሰለመችው ኸድጃ ናት ብለዋል አለ። ከዛው ሐዲስ ቀጥሎ ባለው ሐዲስ ቁጥር 4100 ላይ ደግሞ ታላቁ ሰሐቢ ዘይድ ኢብን አርቀም የመጀመሪያው ሙስሊም ዓሊይ ነው ሲል የሰማው አምር ቢን ሙራ የተባለው ሰው ኢብራሂም አነኸኢ ለተባለው ሰው የዘይድን ንግግር ነገረው። በ50 ዓመተ ሂጅራ ተወልዶ በ96 ዓመተ ሂጅራ የሞተው ታቢዒን ኢብራሂም አነኸኢም ተቆጥቶ የመጀመሪያው ሙስሊምማ አቡበከር ሲዲቅ ናቸው አለ ይለናል። እኔ ምለው ጎበዝ፣ እኒህ የመጀመሪያው ሙስሊም አቡበከር ረዲየላሁ አንሁ ናቸው ያሉት ሰዎች ረሱል ሰለላሁ ዐለይሂ ወአሊህ የመጀመሪያው ሙስሊም ዓሊይ ነው፣ የውመል ቂያማም መጀመሪያ የሚያገኘኝ የሚዘይረኝ እሱ ነው ያሉትንና ኢማም ዓሊም በራሳቸው በግላቸው ወይንም በአንደበታቸው እኔ የመጀመሪያው ሙስሊም ነኝ፣ ከረሱሉም ጋር ለ7 ዓመታት ያክል ማንም ሳይኖር አብሬ ስሰግድ ነበር ያሉትን ምስክር እንዴት ወደኋላ ችላ ብለው፣ በተጨማሪም ዘይድ ቢን አርቀምንም እንደሰማችሁት የመጀመሪያው ሙስሊም ዓሊይ ነው፣ ሰሃቦች በአጠቃላይ የመጀመሪያው ሙስሊም ማን ነው ለሚለው ጥያቄያቸው መልሳቸው ዓሊይ ነው። ታዲያ እንዴት ነው እንደው ሌላውን የሰሃቦቹን እንቶ ኻቲመል አንቢያ የሆኑትን የነቢዩ መሐመድን ሰለላሁ ዐለይሂ ወአሊህ ቃል ወደኋላ ተጥሎ በታቢዒኖች ላይ ወይንም በሰሃቦችም ላይስ ቢሆን ልንንጠለጠል የቻልንበት ሚስጥሩ ምንድን ነው? በዛ ላይ ቅድም እንዳቀረብኩላችሁ ከ10 ያላነሱ ወይንም እኔም ያልጠቀስኳቸው በርካታ ዘጋቢያን የመጀመሪያው ኸሊፋ አቡበከር ረዲየላሁ አንሁ ከ50 ሰዎች በኋላ እንደሰለሙ የዘገቡበት መረጃ እያለ በየመስጂዱ የምንሰማው ዳዕዋ ከዚህ በተለየ ወይንም በተቃራኒ ሆኖ ነው የምናገኘው። ውሻ በቀደደው ጅብ ይገባል እንዲሉ ኢብኑ ተይሚያ ይህችን ዓሊይ የሰለመው በሕፃንነቱ ነው የምትለዋን ቀዳዳ ተጠቅሞ ለአህለል ቤት በተለይም ለኢማም ዓሊ ዓለይሂ ሰላም ያለውን ግልጽ ጥላቻ እንዲህ ሲል ነበር የገለጸው ወይንም ያስቀመጠው። አቡበከር የሰለመው ትልቅ ሆኖ ነው። ዓሊይ ደግሞ የሰለመው ሕፃን ሆኖ ነው። የሕፃን እስልምና ደግሞ ተቀባይነት የለውም። ልብ በሉ፣ የዓሊይ እስልምና ተቀባይነት ከሌለው አሚሩል ሙእሚኒን ዓሊ ቢን አቢ ጣሊብ ዓለይሂ ሰላም አልሰለሙም እያለ ነው። ደፋሩ ኢብኑ ተይሚያ ቀጠል አድርጎ ዓሊይ ሲዋጋ የነበረው እኮ ለሊላህ ብሎ ሳይሆን ስልጣን ፈልጎ ነው። ዓሊይ በጣም ስልጣን ይወድ ነበር አለ። ይህንንም የኢብን ተይሚያን ንግግር ኢብን ሐጀር አልአስቀላኒ ዱረሩል ካሚና ፊ አዕያን ሚአቲ ሳሚና በአንደኛው ሙጀለድ ገጽ 181 ላይ አስፍረውት እናገኛለን። በተጨማሪም ደፋሩ ልበለው ወይንም ሙናፊቁ ኢብን ተይሚያ በሚንሃጁ ሱና ኪታብ በአራተኛው ሙጀለድ ገጽ 255 ላይ እንዲህ ሲል አስፍሮ እናገኛለን። አቡበከር ከመካ ወደ መዲና ያደረገው ስደት ለአላህና ለመልእክተኛው ለዲን ብሎ ሲሆን፣ ዓሊይ ግን ከመካ ወደ መዲና ያደረገው ስደት ለአላህና ለመልእክተኛው ወይንም ለዲን ብሎ ሳይሆን ለሴት ወይንም ፋጢመቱ ዛህራን ለማግባት ብሎ ነው ይላል። ይህንን የኢብኑ ተይሚያን ንግግር የሰሙ በጊዜው የነበሩ ዑለሞች የሆኑ ኢብን ሐጀር አልአስቀላኒ ኢብኑ ተይሚያን ሙናፊቅ ነው ወይንም ፋሲቅ ነው ብለው መስክረውበታል። ረሱል ሰለላሁ ዐለይሂ ወአሊህ እንዲህ ብለው ለዓልይ ተናግረው ነበር። ዓልይ ሆይ፣ ሙእሚን እንጂ አንተን አይወድህም፣ ሙናፊቅ እንጂ አንተን አይጠላህም አሉት። የገባው ይግባው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ኸሊፋ ዑመር ኢብኑል ኸጣብ ረዲየላሁ አንሁ ስለ ዓልይ እንዲህ ሲሉ ተናግረው ነበር። ከረሱል ሰሃቦች ውስጥ ፈዲላን ወይንም ልቅና የተባለን ሰብስቦ የያዘ ወይንም የወሰደ ከዓልይ በቀር ማንም የለም አሉ። እንግዲህ ጎበዝ፣ እንዲህ አይነቱን ታላቅ ሰው፣ የመጀመሪያውን ሙስሊም፣ የረሱልን ሰለላሁ ዐለይሂ ወአሊህ የመጀመሪያ ልጅ ያገባውን ወይንም የፋጢማዬን ባል ዓሊይ ቢን አቢ ጣሊብን፣ ሰይደ ሸባብ አህልል ጀና የተባሉትን የሐሰንና የሁሴንን አባት አልሰለመም ያለ ጀግና ነው ኢብኑ ተይሚያ። እንግዲህ አሚሩል ሙእሚኒን ዓሊ ቢን አቢ ጣሊብ ዓለይሂ ሰላም ያን ሁሉ ጦርነትም ያደረገው ለስልጣን ፍለጋ እንጂ ለዲነል ኢስላም ወይንም ለአላህና ለመልእክተኛው ብሎ አይደለም ብሎ የሚያምን ሰው ነው ኢብኑ ተይሚያ። እዚህ ጋር አንድ ነገር እንሆ ልላችሁ ወደድኩ። ፈጣሪያችን አላህና ሱብሓነሁ ወተዓላ መልእክተኛው ሙሐመድ ሰለላሁ ዐለይሂ ወአሊህ የረገሙት ሙአውያ ቢን አቢ ሱፊያን አሚሩል ሙእሚኒን ዓሊ ቢን አቢ ጣሊብን ከረመላሁ ወጅሃሁ ከተዋጋና ከ70,000 በላይ ሙስሊሞች እንዲሞቱ ወይንም እንደ ቅጠል እንዲረግፉ ሰበብ ከሆነ በኋላ፣ ታሪኩ ረጅም ነው። ሻም ላይ ንጉስ ከሆነ በኋላ የረሱል ሰለላሁ ዐለይሂ ወአሊህ አህለል ቤቶች በተለይ በተለይ ኢማም ዓሊ በየመስጂዱ ሚንበሩ፣ በየጁምዓ ኹጥባው፣ በየገበያ ቦታዎች እንዲረገሙ አዋጅ አውጥቶ መካና መዲና ሳይቀር የረሱል ቤተሰቦች አብሶ አብሶ ዓሊይ ቢን አቢ ጣሊብ በስም ተጠርቶ የአላህ እርግማን ይውረድበት በማለት እንዲረገም ያደረገ ሰው ነው። ይህ የሙአዊያ አዋጅ ወይንም የረሱልን ቤተሰቦች የመርገም አዋጅ ሙአዊያ ሞቶ እንኳን ለ40 ዓመታት ቀጥሎ ነበር። ሙአዊያ በሕይወት እያለ የረሱሉ ቤተሰቦች በየመስጂድ ሚንበሮች፣ በየስብሰባ ጣቢያው ሁሉ ሲረገሙ ቆይተዋል። በጥቅሉ ሙአዊያ በሕይወት በነበረ ሰዓት 20 ዓመት፣ ከሞተ በኋላ 40 ዓመት፣ በጥቅሉ ለ60 ዓመት ያክል በየመስጂዱ በየስብሰባ ጣቢያው ሁሉ የረሱል ቤተሰቦች በተለይ በተለይ የኢማም ዓሊ ስም በስም ተገልጾ የአላህ እርግማን ይውረድበት እየተባለ ሲረገም ቆይተዋል። በ99 ዓመተ ሂጅራ ኸሊፋ የሆነው ዑመር ኢብን አብዱል ዓዚዝ እርግማኑን ሊያስቆመው ቻለ እንጂ። ልብ በሉ፣ ዑመር ኢብን አብዱል ዓዚዝ ይህንን እርግማን ባያስቆመው ኑሮ ምናልባት እስከ ዛሬዋ ቀን ድረስ ቀጥሎ እንደ ሱና ልንይዘው እንችል ነበር ማለት ነው።
ኢብን ሐጀር አልአስቀላኒ በፈትሑል ባሪ ፊ ሸርሕ ሶሒህ ቡኻሪ በ8ኛው ሙጀለድ ገጽ 71 እና 72 ላይ ይህንን ጉዳይ አስመልክተው እንዲህ ይላሉ። በኒ ኡመዮች አሚሩል ሙእሚኒን ዓሊ ቢን አቢ ጣሊብን ከረመላሁ ወጃሁ በየመስጂዱ በየጁምዓ ኹጥባው ማስረገሙን እንደ ሱና ይዘውት ነበር ይላሉ። በነገራችን ላይ የሙአዊያ አዋጅ ይህ ብቻ እንዳይመስላችሁ ብዙ ነው። የሙአዊያ አዋጅ ከሆኑት መካከል ጥቂቶቹን እነሆ ልላችሁ ወደድኩ። አንድ ሰው ሶሃባም ይሁን ታቢዒን ስለ ሙሐመድ ቤተሰቦች ደረጃ ሲናገር ከሰማችሁት ግዴታ ያን ንግግር ተመሳሳይ ለሌሎች ሰሃቦች እንዲናገር አድርጉት። እምቢ ካለ ዋጋውን ስጡት፣ ግደሉት ማለቱ ነው። በስተኋላ ያመጣው ቆንጠጥ ያለ አዋጅ ደግሞ እንዲህ የሚል ነበር። ማንም ሰው የረሱሉን ቤተሰብ አብሶ አብሶ ዓሊ ቢን አቢ ጣሊብን እወዳለሁ ሲል ከሰማችሁትና ስለ ሙሐመድ ቤተሰቦች ታላቅነት ሲናገር ከሰማችሁት ፈጽማችሁ ግደሉት፣ እንዳትምሩት። ይህ የሙአዊያ አዋጅ እስካሁኗ ሰዓት እየተፈጸመ እንዳለ ትንሽዬ ማረጋገጫ ልስጣችሁ። በአካባቢያችሁም ይሆን በሚዲያ ላይ ስለ ሰሃቦች ደረጃ ነው ጠዋት ማታም የምትሰሙት። ስለ ምርጡ መልእክተኛ ሙሐመድ ሰለላሁ ዐለይሂ ወአሊህ ቤተሰቦች ደረጃ ሲናገሩ ሰምታችሁ ታውቃላችሁ? መልሱን ለራሳችሁ ያዙት። ጠዋትም ማታም የሰሃቦችን ደረጃ አይደለም እንዴ የምንሰማው? ስንቶቻችንን ሐሰንና ሁሴን በርካታ ጦርነቶችን የጦር ጄኔራል ሆነው መምራታቸውን የልጅ ልጅ አይተው ወደ አኼራ ማለፋቸውን የምናውቅ? ሐሰንና ሁሴን የ5ና የ6 ዓመት ልጅ ሆነው እኮ ነው የምናውቃቸው። አድገው እኮ አናውቃቸውም። ሁል ጊዜ የእነሱ ስም በተነሳ ቁጥር ረሱል ሰለላሁ ዐለይሂ ወአሊህ በሚሰግዱ ሰዓት ትከሻቸው ላይ ሲንጠለጠሉ ነው። ለምን ከዚህ በኋላ ያለው ህይወታቸው እንድናቅ አልተደረግንም? ይህ ሚስጥር የገባው አንድ ታዛቢ እንዲህ አለ። አፍሪካዊ ነው። ሐሰንና ሁሴን እኮ አፍሪካ ውስጥ እስካሁን አላደጉም፣ ልጆች እንደሆኑ ናቸው አለ። የዚህ ሰውዬ ቃላት በግልጽ እንደሚያስረዳው ኡማው የረሱልን ቤተሰብ ማንነት፣ ታሪክ እንዳያውቅ እንደተሸፈነበት ነው። የሙአዊያ አዋጅ ከሆኑት መካከል አንዷን ልጨምርላችሁና የውስጤን ቃጠሎ በዚሁ ላረጋጋ። ሙአዊያ ንጉሥ ከሆነ በኋላ እንዲህ አለ። ነቢዩ ሙሐመድ ለቤተሰባቸው በተለይ በተለይ ለዓሊ የሰጡትን ደረጃና ክብር ተመሳሳይ የሆነ ሐዲስ ለሌሎች ሰሃቦች ተፈብርኮ እንዲመጣልኝ ወይንም በየመስጂድ ኹጥባው፣ በየመስጂዱ፣ በየስብሰባ አዳራሹ እንዲነገር እፈልጋለሁ አለ። ልብ በሉ፣ ረሱል ሰለላሁ ዐለይሂ ወአሊህ ለዓሊ የተናገሩትን መናቂብ ለሌላ ሰው ይገለበጥና ከዛ በኋላ ያ መናቂብ የሚነገረው በዛ ሰውዬ ላይ ብቻ ነው። በዓልይ ላይ የተነገረው መናቂብ ሲናገር የተሰማ ሰው ይገደላል ማለት ነው። በዚህም አዋጅ ምክንያት በበድር፣ በኡሁድ፣ በኸንደቅ፣ በኸይበርና ከዛም በኋላ ባሳየው ጀግንነት ይህ ዲን በዓልይ ሰይፍና በኸዲጃ ገንዘብ ነው ብለው የመሰከሩለት የወንዶቹ አውራ ዓሊ ቢን አቢ ጣሊብ ከረመላሁ ወጃሁ ቁጭ ብሎ ረሱል ሰለላሁ ዐለይሂ ወአሊህ ባደረጓቸው ጦርነቶች ሁሉ አንድም ቀን አንድ ሰው ገሎ ለማያውቀው፣ በተቃራኒው ሰሃቦች ሸሹባቸው በተባሉ ጦርነቶች ሁሉ ቅድሚያ ተሰልፎ ሲሸሽ ለነበረው ሰው ተሰጥቶ ዛሬ ማንኛውንም ሙስሊም ከረሱል ሰሃቦች መካከል ጀግናው ማን ነው ብትሉት ወዲያው አይምሮ ላይ የሚመጣው የዓሊ ቢን አቢ ጣሊብ ስም ሳይሆን የሌላው ኸሊፋ ሰው ስም ነው። የአላህ መልእክተኛ ሰይፉላህ ብለው ስም ያወጡለት ዓሊ ቢን አቢ ጣሊብ ሆኖ እያለ ዛሬ ግን ሰይፉላህ ተብሎ የምንሰማው ረሱል ሰለላሁ ዐለይሂ ወአሊህ ከሰራው መጥፎ ስራ የተነሳ ወይንም በሰይፉ የሙስሊሞች ደም በመፍሰሱ የተነሳ እኔ ከሱ የጠራሁ ነኝ ብለው ወደ አላህ እስትግፋር ባደረጉበት ሰው ላይ ተለጥፎ እናገኘዋለን። ሌሎችንም መናቂቦች በሰሃቦች ላይ የምትሰሟቸውን በአጠቃላይ ታሪክን ካጠናችሁ ሐቂቃው የዓሊ ቢን አቢ ጣሊብ ሆኖ ነው የምታገኙት።
ይህንን ሁሉ መናቂብ ከዓልይ ላይ አስነስቶ ወደ ሌሎች ሰሃቦች እንዲገለበጥ ያደረገው ማን ነው ካላችሁኝ፣ በአላህና በመልእክተኛው የተረገመው ሙዓውያ ቢን አቢ ሱፊያን ነው። ሙዓውያ ቢን አቢ ሱፊያን ይህንንም ያደረገበት ምክንያት ሰዎች ሁሉ የዓልይን ደረጃ ከሌሎች ሰሃባ እኩል አድርገው እንዲያስቡ፣ አለበለዚያ ያነሰ አድርገው እንዲያስቡ በማድረግና በማሰብ ነበር። ይህን እሳቤውን ግን በብዙ ወይንም በአብዛኛው ሙስሊም ህብረተሰብ ዘንድ ተሳክቶ እናየዋለን። አንዳንድ ታሪክ ዘጋቢያን ሙዓውያ ቢን አቢ ሱፊያን ለምን ይህን ያክል በረሱል ቤተሰቦች ላይ በተለይ በተለይ በዓሊ ቢን አቢ ጣሊብ ላይ ለምን እንዲህ አይነት ክፋት ሰራ ለሚለው ጥያቄ መልስ ሲያቀርቡ፣ አንድ በኒ ኡመዮች ለበኒ ሐሺሞች ካላቸው ጥላቻ ነው ይላሉ። ሌሎች ደግሞ ዓሊ ቢን አቢ ጣሊብ በበድር ጦርነት የሙዓውያ ቢን አቢ ሱፊያንን ወንድም፣ የእናቱን ወንድም ወይንም የአባቱን ወንድም ወይንም አጎቱን እና የእናቱን አባት አያቱን ሶስቱን ሰዎች በበድር ጦርነት ዓሊ ቢን አቢ ጣሊብ ስለገደለበት ነው ይላሉ። ያም ሆነ ይህ ረሱል ሰለላሁ ዐለይሂ ወአሊህ ዓሊይን የወደደ ሙእሚን የጠላው ሙናፊቅ ነው ብለዋልና ሙዓውያ ቢን አቢ ሱፊያንም እንግዲህ የጠላው ብቻ ሳይሆን ዓሊይ ቢን አቢ ጣሊብን ለመግደል ጦር ሰብቆ ከ70,000 በላይ ሙስሊሞች እንዲረግፉ ምክንያት የሆነም ሰው ነው። ሙዓውያ ስልጣን ላይ በነበረ ሰዓት አህለል በይቱን የማዋረድ፣ በኒ ኡመዮችና እሱን ደግሞ የማላቅ በርካታ ስራዎችን ስለሰራ ዛሬ ድረስ በኪታቦቻችን ውስጥ ተላልፈው እኛ ጋር ስለደረሱ ይህንን ሐቂቃ ሳናውቅ ብዙዎቻችን የሙዓውያ ስም ሲጠራ ራሱ ረዲየላሁ አንሁ ካላል ወንጀል የወነጀልን ያክል እንዲሰማን ተደርጓል። አንዳንዱም ጭራሹኑ ስለ ሙዓውያ ክፉ ነገር ስትናገር ከሰማህ አንተን ከእስልምና እንደወጣህ አድርጎ እንዲያስብህና ጠላት እንዲሆንህ ብዙ ስራ በሙስሊሙ ህብረተሰብ ላይ ተሰርቷል። ሙዓውያ በዓሊ ቢን አቢ ጣሊብ ላይ እንዲያሰራቸው ካዘዛቸው ተመሳሳይ ሐዲሶች ምሳሌ ረሱል ሰለላሁ ዐለይሂ ወአሊህ የመጀመሪያው ሙስሊም ዓሊ ቢን አቢ ጣሊብ ነው የሚለውን ለማራከስ ሲባል ረሱል ሰለላሁ ዐለይሂ ወአሊህ ያሳደጉት ዘይድ ቢን ሐሪሳ የመጀመሪያው ሙስሊም የሚል ዘገባ ሁሉ ተላልፎ እናገኛለን። መቼም ሐሳቤን በደንብ የተረዳችሁኝ ይመስለኛል። ኢንሻአላህ በሌላ ፕሮግራም እነዚህን የተፈበረኩ ሐዲሶችን ለማቅረብ እሞክራለሁ አቅም በፈቀደ። እንግዲህ ወዳጆቼ የአቡበከር ረዲየላሁ አንሁ ያሰላለም ወይንም መቼ እንደሰለመ ከስንት ሰው በኋላ እንደሰለመ ያለውን ነገር ካየን እስኪ ሌሎቹንም አብረን እንመልከት። አብደላህ ቢን ዑስማን፣ ከዚያም ዓቲቅ ቢን አቢ ቁሐፋ፣ በመቀጠልም ሐምዛ ቢን አብዱል ሙጠሊብ። በነገራችን ላይ ሐምዛ ቢን አብዱል ሙጠሊብ የሰለሙት በስድስተኛው ዓመተ ኑቡዋ ላይ ነው ሲሉ አንዳንድ ታሪክ ዘጋቢያን አስተላልፈው እናገኛለን። በጊዜው በሐምዛ መስለም ቁረይሾች በጣም ደነገጡ ይባላል። ፈሩም፣ እንዲህም አሉ፦ ገና አሁን ሙሐመድ ጉልበት አገኘ፣ አይን የሆነ ሰው ሰለመለት። ቁረይሾች በሐምዛ መስለም በጣም የደነገጡት ሐምዛ በጃሂልያው ከነበሩት ታላላቅና ጀግና ባላባቶች ቁጥር አንዱ ስለነበሩ ነው። ከዚህ በመቀጠል ሁለተኛው ኸሊፋ ዑመር ኢብኑል ኸጣብ ረዲየላሁ አንሁ ከሀበሻ ስደት በኋላ በስድስተኛው ዓመተ ኑቡዋ ላይ እንደሰለሙና ከዑመር ኢብኑል ኸጣብ በፊት 39 ወይንም 40 ወይም 45 ወንዶችና 11 ወይም 21 ወይም 23 ሴቶች ሰልመው ነበር ይላሉ። የረሱል ሰለላሁ ዐለይሂ ወአሊህ አጎት የሆኑት አቡ ጣሊብ ረዲየላሁ አንሁ ሙሐመድ ሰለላሁ ዐለይሂ ወአሊህ ልጅ እንደነበሩ ለንግድ ወደ ሻም ባቀኑ ጊዜ ያገኙት ባህታዊ ይህ አብሮህ ያለው ሕፃን በመጨረሻው ዘመን ነብይ ሆኖ ይነሳል ተብሎ የተተነበየለት ሰው ነው ብሎ ከነገራቸው ቀን ጀምሮ የሙሐመድን በነብይነት መቀስቀስ ሲጠባበቁ ነበር። ሙሐመድም ሰለላሁ ዐለይሂ ወአሊህ በነብይነት በተቀሰቀሱ ጊዜ ለመስለም ጊዜ አላባከኑ ነበር። ነገር ግን አቡ ጣሊብ እስልምናቸውን ለማንም ግልጽ አላደረጉም ነበር።
ለምን ግልጽ አላደረጉም ለሚለው ጥያቄ ሙፈሲሮችና የታሪክ ምሁራን ካስቀመጡት ምክንያት ይልቅ አላህ ውስጠ ሚስጥሩን ያውቃል ብሎ ማለፉን ወድጃለሁ። አቡ ጣሊብ ለመስለማቸው የሚያረጋግጡ ዘገባዎችን እነሆ ልበላችሁ። የመካ ቁረይሾች ወደ አቡ ጣሊብ መጥተው ሙሐመድን አስረክበን ባሉ ጊዜ አቡ ጣሊብ ወደ ወንድማቸው ልጅ ወደ ረሱል ሰለላሁ ዐለይሂ ወአሊህ በመሄድ ቁረይሾች ያሉትን ለረሱሉ ከተናገሩ በኋላ እንዲህ አሉ። አንተ የወንድሜ ልጅ ሆይ፣ የፈለግከውን ነገር የፈለግከውን ስራ ወደ ኋላ እንዳትል፣ ቀንም ይሁን ሌሊት በማንኛውም ጊዜ እኔ ከጎንህ ነኝ ማለታቸውንና ልጆቻቸውን ዓሊይንና ጃዕፈርን ከጎኑ እንዲሰለፉ የእሱን እምነት የሙሐመድን ሰለላሁ ዐለይሂ ወአሊህ እምነት እንዲከተሉ ማድረጋቸው በቂ ማረጋገጫ ነው። ይህም የአቡ ጣሊብ ንግግር በሲረቱ ነበውያ ኢብኑ ሒሻም በአንደኛ ሙጀለድ ገጽ 285 ላይ፣ በታሪክ ኡመም ወልሙሉክ በሁለተኛው ሙጀለድ ገጽ 326 ላይ፣ በመጅመዑል በያን ፊ ተፍሲር አልቁርአን በስምንተኛው ሙጀለድ ገጽ 342 ላይ ተዘግቦ የምናገኘው እውነታ ነው። ሌላውና አስገራሚው አቡ ጣሊብ ሲሰሩት የነበረው ስራ ደግሞ ይህ ነው። ቁረይሾች ምርጡን የአላህ መልእክተኛ ወይንም ነቢይ ሙሐመድ ሰለላሁ ዐለይሂ ወአሊህ ላይ ጉዳት ለማድረስ በሚሯሯጡበት ጊዜ አቡ ጣሊብ ሌሊቱን እንደ ዘበኛ፣ ቀኑን እሳቸው ራሳቸው አሊያም ልጆቻቸውን በሙሐመድ ዙሪያ ለጥበቃ ያቆሙ ነበር። በጣም በጣም የሚገርመው ረሱል ሰለላሁ ዐለይሂ ወአሊህ እንቅልፍ ሸለብ ሲያደርጋቸው አቡ ጣሊብም ረዲየላሁ አንሁ ወደ ረሱሉ በመምጣት ይቀሰቅሷቸውና ሌላ ቦታ ሂደው እንዲተኙ ያደርጓቸውና ዓልይን በረሱሉ ቦታ እንዲተኛ ያደርጉት ነበር ይባላል። ለምን ቢባል ምናልባት የረሱልን የመተኛ ቦታ አይቶ የመጣ ጠላት ከረሱል ይልቅ ልጃቸውን ፊዳ እንዲያደርገው ዓልይን መሆኑ ነው። በጣም አይገርማችሁም? ይህን ታሪክ ኢማም ዓሊ ረሱል ሰለላሁ ዐለይሂ ወአሊህ ወደ መዲና በተሰደዱ ጊዜ ደግሞታል። ይሄ በህፃንነቱ አባቱ ሲያደርጉት የነበረው ጁህድ ነው። ኢማም ዓሊይም ደግሞ ትልቅ በሆኑ ሰዓት የደገሙት ስራ ሆኖ እናገኘዋለን። ከዛም ረሱል ሰለላሁ ዐለይሂ ወአሊህ እንቅልፋቸውን እስኪነቁ አቡ ጣሊብ ሰይፋቸውን መዘው ቁጭ ብለው ይጠብቁ ነበር ይባላል። ውድ ወንድም እህቶች፣ ማን ነው ለማያምንበት ነገር ልጁን በመስዋዕትነት የሚያቀርብ? በጣም በጣም የሚገርመው ነገር አቡ ጣሊብን እንደከፈሩ ነው ወደ አኼራ የሄዱት ብለው የዘገቡት ዘጋቢያን ከፊሉ ከፈትሑል መካ በኋላ የሰለሙ፣ ከፊሉ በኒፋቅ የሚጠረጠሩ፣ አንዳንዶቹም መዲና የሰለሙ አቡ ጣሊብን ፈጽመው አይተዋቸው የማያውቁ ናቸው። ልብ በሉ፣ አቡ ጣሊብ ወደ አኼራ የሄዱት ከሂጅራ በፊት 10ኛው የኑቡዋ ዓመት ላይ ነው። ሐዲሱን ደግሞ አቡ ጣሊብ እንደከፈሩና በዛው ወደ አኼራ ላኢላሃ ኢለላህ በልልኝ እየተባሉ ሳይሉ ወደ አኼራ አለፉ ብለው የተናገሩት ሰሃቦች ሰለሙ እንኳን የተባለው ወይንም ረሱሉ ጋር በአካል ተገናኙ የተባለው በሰባተኛው ዓመተ ሂጅራ ነው። እንግዲህ አቡ ጣሊብ ከሞቱ ከ10 ዓመት በኋላ ማለት ነው። አንድ አስገራሚና እንቆቅልሽ የሆነ ነገር እነሆ ልላችሁ ወደድኩ። በኒዘሙል ሙተናሲር አልሐዲስ አልሙተዋቲር በተሰኘ ኪታብ ላይ ሙአሊፉ አባ አብዲላህ ሙሐመድ ጃዕፈር አልከታኒ ናቸው። ኪታቡል መናቂብ በተሰኘው ክፍል ውስጥ በዘገባ መዝገብ ቁጥር 225 እና 226 ላይ እንዲህ ሲሉ አስፍረዋል። የአላህ መልእክተኛ ሙሐመድ ሰለላሁ ዐለይሂ ወአሊህ ሁሉም ቤተሰቦቻቸው አባታቸውም አብደላህ የሆኑ እናታቸው አሚናት በተውሂድ ላይ የነበሩ ሰዎች ነበሩ። በመልእክተኛው ወላጆች ሕይወት ውስጥ በጃሂልያው ጊዜ ኩፍርም ነውርም ነገር ሐራም ነገርም ይሁን ማንኛውም አላህ የጠላው ነገር ገብቶ ወይንም ሰርተውት በፍጹም አያውቁም። ከዚህ ሁሉ ኩፍር ነውር ነገርና ሐራም ነገር ሰርተው ከማያውቁት ውስጥ አንዱ አቡ ጣሊብ ናቸው አሉ። ይህን ዘገባ የምናገኘው በመጀመሪያው እትም ውስጥ ነው፣ በዚህ ኪታብ ውስጥ ማለት ነው። እንቆቅልሹ የሚመጣው በሁለተኛው እትም ላይ ነው። በዚሁ ኪታብ ሁለተኛው እትም ላይ ከላይ ያየናቸውን 225 እና 226 የዘገባ ቁጥሩን ብቻ አስቀምጠው የረሱል ወላጆችና አቡ ጣሊብ በጃሂልያው ጊዜ በተውሂድ ላይ እንደነበሩ የሚገልጸውን ዘገባ ሰርዞና በቦታው ነጠብጣብ አስቀምጦ ከታች ህዳግ ማስታወሻው ላይ እንዲህ ሲል አስፍሮ እናገኛለን። በዘገባ ቁጥር 225 እና 226 ላይ የነበረውን ዘገባ የአህለል በይት መዝሃብ ተከታዮች ወይንም ሺዓዎች የረሱል ቤተሰቦች ከሽርክ የጸዱ ስለመሆናቸውን እንደ ማረጋገጫ አድርገው እንዳያቀርቡት ስንል ሰርዘነዋል ይላል። ልብ በሉ፣ ይህንን መረጃ የሰረዙት ለምንድን ነው ከተባለ የተለያዩ ሙናፊቅ ሰሃቦችና ታቢኢኖች ወይንም ዘጋቢያን የረሱልን ክብር ያዋረዱ መስሏቸው የረሱል ቤተሰቦች ካፊሮች ነበሩ፣ የጀሃነም ናቸው ብለው የፈበረኩትን የውሸት ሐዲስ ወይንም ዘገባ ጋር እንዳይጋጭባቸው ሲሉ የረሱል ቤተሰቦች ሙእሚን እንደነበሩ የሚያረጋግጠውን ዘገባ ሰረዙት ማለት ነው። ወዳጆቼ፣ እንደው አንድ ሙእሚን የሆነ ሰው የምትከተለው ነብይ እኮ ወላጆቹ ሙእሚኖች፣ ጦሃራዎች፣ ታማኞች፣ እውነተኞች ነበሩ ሲባል ነው ወይንስ በተቃራኒው? ታዲያ እኒህ ሰዎች ሙስሊሞች ናቸው ትላላችሁ? ይህንን የረሱልን ቤተሰቦች ሰለላሁ ዐለይሂ ወአሊህ ንጹህነት፣ ሙእሚንነት፣ በተውሂድ ላይ ኑረው በተውሂድ ላይ ወደ አኼራ መሄዳቸውን መረጃውን ያጠፉ ሰዎች ሙስሊሞች ሙእሚኖች ናቸው ብላችሁ ትገምታላችሁ? በጣም በጣም የሚያናድደኝ ደግሞ ይህን መጽሐፍ ያተመው ድርጅት እዛው የረሱል ሰለላሁ ዐለይሂ ወአሊህ ሀገር ላይ መሆኑ ነው። እንግዲህ ወዳጆቼ፣ ለዛሬ የመጀመሪያዎቹ ሙስሊሞች በሚል ስር ያዘጋጀሁላችሁ ፕሮግራም ይህን ይመስላል። ይህንንና መሰል ኢስላማዊ አስተምህሮቶች እንደወረዱ በትኩሱ እንዲደርሳችሁ subscribe ማለታችሁን አትዘንጉ። ከዚህ በፊት ተለቀው ያላያችኋቸውን ኢስላማዊ ሙሐደራዎችን ለማግኘት subscribe ከሚለው ጎን መሐመድ አህመድ የሚለውን ስም በመጫን ማግኘት ትችላላችሁ ይላል ወንድማችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱህ። አላሁመ ሰሊ ዐላ ሙሐመድ ወአሊ ሙሐመድ።